በእስልምና community ትልቅ የሚባሉ ኡስታዞች፣ የሚዲያ ባለሙያዎች ሚስቶቻቸው ሲጥሙ ማለት ነው። ሚስቶቻቸው ያላቸው የቤት ውስጥ ሰላም ብታዩ እኔ ቀናው ነው የምላችሁ። የእውነት እናንተ አሁን በእኔ እነሱን ማግኘት ነው አይደል የቀናችሁት? እኔ በሚስቶቻቸው
እሷ ግን ውብ ጌጧን እንድቀበላት አስገደደችኝ። በአረብኛ ቃላቶች የተጻፈ ወረቀት ላይ ሲህር የተሰራበት ጸጉሯ ተጠቅልሏል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የጄ ሪአክሽን ቤተሰቦች እንዴት ናችሁልን? ዛሬ በአዲስ ቪዲዮ መጥቻለሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ አነጋጋሪዋ አዲስ ዓለም እንግዲህ በአዲስ ቪዲዮ መጥታለች። ስለ ኡስታዝ ሚስቶች የተናገረችው ነገር አለ። ሙሉን እስከ መጨረሻው ድረስ የምትከታተሉ ከሆነ የምታዩን የሚሆነው ሌሎችም ምርጥና አስተማሪ ቪዲዮዎች አሉ። ታዲያ ቪዲዮ እንደተለመደው ሁላችሁም like like አድርጉ። ቪዲዮ እንዲዳረስ ደግሞ share አድርጉ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ አይረሳ። የፕሮግራማችን ስፖንሰር ኢትዮ ሳዳት አረቢያን መጅሊስና ፈርኒቸር ነው። በኢትዮ ሳዳት አረቢያን መጅሊስና ፈርኒቸር ጥራታቸውን የጠበቁ የፈርኒቸር ውጤቶች እንዲሁም ውብ መጅሊሶችን ማግኘት ይችላሉ። ጎራ ይበሉ ይሉናል ኢትዮ ሳዳቶች። በቀጥታ ወደ ቪዲዮ።
አቦ አታካብድ ይልሃል። ሀረር ነው፣ እዚሁ ጀጎል ላይ ነው የተገናኘ ነው። ሱብሃንአላህ፣ ሰሞኑን ሀረር ከርሜልህ አታካብድ ነው። አቦ ፈታ በል ነው። ምንድነው? ነቃ በል ነው። እንደ ጭንቀት ካለብህ እዛ አዲስ አበባ ጥለህ ሆና ነው የሚሉ። በጣም ይገርማል። በጣም የሀረር ህዝብ ፍቅር የሚያውቅ፣ በጣም የምታፈቅረው የምትወደው የሙስሊም ጠቢዓ ያለው ነውና፣ አዎ አኽላቅ ከሀረር ህዝቦች እንወስዳለን። በአኽላቅ ዙሪያ ይሄንን ካልን እንደዚሁም ደግሞ የጎደሉ ነገሮች ደግሞ ትንሽ ስንፍና ምናምን ነገር እንዳይኖርብን የሀረር ህዝቦች ነቃ እንበል እንላለን። አላህ ይወፍቀን። ወሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። የሀረር ሰው እንግዲህ ይታወቃል፣ የፍቅር ሰው ነው። ጣጣ የለውም፣ ጭንቅ አያውቅም። አቦ ፈታበል ነው የሚለው እና በጣም መሄድ የምመኝበት ሀገር ቢኖር ሀረር ነው። መሄድ ብቻ tour ማድረግ ብቻ ሳይሆን እንደው ብኖር ብዬ የምመኘው ሀገር ወላሂ ሀረር ነው። እና የሀረር ሰዎች ይህን ቪዲዮ እየተመለከታችሁ ካላችሁ comment ላይ አሳውቁኝ። በጣም ነው የምወዳችሁ።
አስተማሪ የህይወት ገጠመኝ። የዛሬው እህታችን በጣም ድንቅ የሆነን መልእክት አስተላልፋልናለች። ምናልባትም እጃችንን አፋችን ላይ አድርገን የምንታዘበው የሆነን ገጠመኟን ነው የነገረችን። ይህንን መልእክት ለምትወዱት ሰው share አድርጉላቸው። ምን ትለናለች? ለሴቶች ዳዕዋ እንዳደርግላቸው ተጋብዣለሁ። የተሰጠኝ ርዕስ ስለ ሰደቃ ነበር። ባለችኝ እውቀት ከቁርአንና ከሐዲስ እያጣቀስኩኝ ለተሰበሰቡት ሴቶች ዳዕዋ አድርጌ እንደጨረስኩኝ ታዳሚዎቹ ያላቸውን መስጠት ጀመሩ። አንዲት ሴት ወደ ተቀመጥኩበት መጣችና የለበሰችውን የአንገት ጌጥ አውልቃ ልትሰጠኝ እጇን ዘረጋች። ዙሪያው በአልማዝ የተጌጠና በ diamond ያሸበረቀ ውድ ስለነበር ለመቀበል አንገራገርኩ። እሷ ግን ውብ ጌጧን እንድቀበላት አስገደደችኝ። ለየቲሞች የሚያስፈልጋቸውን ነገር ለመሸመት የሰበሰብነውን ጌጣጌጥ ይዘን ወደ መሸጫ ሱቅ አመራን። ሽያጩን የምንፈጽምለት የመስጂዱ ጀማዓ ስለነበር ተስማምተን አልማዙን ከወርቁ ለመነጣጠል ይፈለቅቀው ጀመር። በውስጡ የተጠቀለለ ነገር አገኘ። በአረብኛ ቃላቶች የተጻፈ ወረቀት ላይ ሲህር የተሰራበት ጸጉሯ ተጠቅልሏል። ምን ጉድ ነው ብለን እየተዓጀብን አስቤዛና አልባሳቱን ለየቲሞች አከፋፍለን ተመለስን። ከሳምንት በኋላ ይህንን ጌጥ የሰጠችኝ ሴት አጠያይቃ ቢሮዬ ዘለቀች። ሰላምታን ከተለዋወጥን በኋላ ስለ ራሷ እንዲህ በማለት መናገር ጀመረች። በአላህ እምላለው ከባለቤቴ ጋር በአንድ አልጋ ላይ ተቃቅፈን ከተኛን 16 ዓመታትን አሳልፈናል። የቤተሰባችን ፍቅርና ሰላም ተናግቶ የስቃይ ሕይወት መኖር ከጀመርን ድፍን 16 ዓመታት ተቆጥረዋል። ይህንን ጌጥ ሰደቃ ከሰጠው በኋላ ግን ቤተሰባችን በአንድ ማዕድ ተሰብስቦ በፍቅር እራታችንን ተመገብን። ከባለቤቴም ጋር በደስታ አንድ አልጋ ላይ ተቃቅፈን ተኛን። ጌጡን በጣም ከምወዳቸው ጓደኞቼ የተሰጠኝ ስጦታ ነበር አለችና ስቅስቅ ብላ አለቀሰች። የገዛ ጓደኞቿ ሲህር አሰርተው እሷንም ቤተሰቧንም ሲያናጉት እንደኖሩ በሰደቃዋ ሰበብም አላህ ሊፈውሳት እንደፈለገ ተረዳው። በእርግጥም ውድ ዋጋ ያወጣ ነበር ካለች በኋላ እንዲህ የሚልን መልእክት አስተላለፈች። ጠላትን አንድ ጊዜ፣ ወዳጅህን ደግሞ 100 ጊዜ ተጠንቀቀው የሚል አባባል በአእምሮዬ አቃጨለ በማለት ገጠመኟን ትቋጫለች። ታዲያ የዛሬው የህይወት ተሞክሮ ወይ የህይወት ገጠመኝ ይህንን ይመስላል። ታሪኩን እንዴት አገኛችሁት? አስተያየታችሁን በ comment እንደተለመደው ጻፉልኝ። ይህንን account follow ማድረጋችሁን አትርሱ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ወአሌይኩም ሰላም ወረሕመቱላሂ ወበረካቱ። እጅግ በጣም የሚያሳዝን፣ የሚያስገርም፣ ማለት እንድንጠነቀቅ የሚያደርግ ታሪክ ነው ብዬ አስባለሁኝ። አስቡት፣ በገዛ ጓደኞቿ ሲህር ተደርጎባት አስራ ምናምን ዓመት ከባለቤቷ ጋር ደስተኛ እንዳትሆን፣ ቤቷ ሰላም እንዳይሆን ተደርጋ ነበር። ቀለበቱ ላይ ነው ሲህር የተሰራው። ያንን ቀለበት ግን ለአላህ ብላ ሰደቃ በማውጣቷ አላህ ስብሐነሁ ወተዓላ ከዛ ጭንቅም ማውጣት ሐቋም እንዲወጣ አደረገላትና ብዙ ነገር ነው በዚህ ቪዲዮ መማር የምንችለው። አንደኛ ጓደኞቻችን እነማን ናቸው የሚለውን መጠየቅ ይኖርብናል፣ መጠንቀቅም ይኖርብናል ብዬ አስባለሁ። አላህ ጥሩ ወዳጅ ጥሩ ጓደኛ ይስጠን። አንዳንዴ ከወንድም ጋር የሚስተካከል ጓደኛ ይኖራል። አንዳንድ ደግሞ በጭቃ ስር እሾህ አይነት አሉ። እነሱን መጠንቀቅ ያስፈልጋል። ከዛ በተጨማሪ ደግሞ ሰደቃ እኛ ላይ የመጣብን በላ በሙሉ እንደሚያነሳ ደግሞ ከዚህ ቪዲዮ ከዚህ ታሪክ ተምረናልና እጅግ በጣም አስተማሪ፣ እጅግ በጣም አስገራሚ፣ እጅግ በጣም አስደንጋጭ የሆነ ታሪክ ነው። አላህ እንግዲህ በሰማነው የምንጠቀም ያደርገን። ጥሩ ወዳጅ፣ ጥሩ ጓደኛ ይስጠን። እንዲሁም ደግሞ ሰደቃ ላይ የምንበረታታ አላህ ያደርገን።
እትትትትት ዛሬ ቀኑ እንዴት ይበርዳል! ሰሞኑ ደግሞ ብርዱ በጣም ጅል ነው። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ብርዱን የሚያመጣው፣ ዝናቡን የሚያመጣው፣ ፀሐዩንም የሚያመጣው፣ ነገራቶችን የሚያስተናብረው የሚገለባበጠው አላህን ነው። አላህን መሳደብ ነው ቀናቶችን መሳደብ። ብርዳማ፣ ፀሐያማ፣ ቀኑ ጅል ነው። ዛሬ ደግሞ ዝናቡ ንዝነዛው ሲያስጠላ። ኧረ ዛሬ ነዝናዛ ቀን ነው። አላህ በተከበረው ሐዲስ አልቁድሲይ ላይ يؤذيني ابن آدم፣ የሰው ልጅ እኔን ያስቸግረኛል አለ አላህ ስብሓነሁ وليس له ذلك፣ ይሄንን ሊያደርግ ግን አይገባውም ነበር እኮ። يسب الدهر፣ ዘመናትን ይሳደባል። እጭ ምን አይነት ቀን ነው? ኧረ ምን አይነት ዘመን ነው እያለ ይሳደባል። وأنا الدهر፣ ዘመናት ማለት እኔ ነኝ አለ አላህ ስብሓነሁ ወተዓላ። أقلبها كيف أشاء፣ እንደፈለግኩኝ የምገለባብጣት፣ ምርታማ ጊዜ፣ የድርቅ ጊዜ፣ ዝናባማ፣ ፀሐያማ የሚያደርገው አንድ አላህን ነው። አላህን ነው እየተሳደብን ያለ ነው። ቀናትን መሳደብ የለብንም። አልሒከም ኦንላይን የቁርአን ማዕከል ገብተን ሁላችንም እንከታተል። ሰላሙ አለይኩም ወረሕመቱላህ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እንደ ቀልድ የምንናገራቸው ነገሮች አስቡት ምን ያህል ዋጋ እንደሚያስከፍለን። በጣም ዝናብ፣ በተለይ ክረምት ላይ ዝናብ በሚሆንበት ሰዓት እጭ በቃ ምንድን ነው የሚነጫነጨው እንዴ ቀኑን ሙሉ ሲዘንብ ዋለ ምናምን እያለን እናማርራለን። እንዲሁ ደግሞ ፀሐይ ሲሆን ደግሞ ኧረ እቺ ፀሐይማ ዛሬ ከነ ልጇን የወጣችው ምናምንም ጭምር እንላለን። እና እንግዲህ የአየር ሁኔታን መተቸት አላህ ልክ አይደለህም እንደማለት ነው። በቃ መጠንቀቅ ያስፈልጋል። የምናወራቸው የምንናገራቸው ከአንደበታችን የሚወጡ ነገሮች እጅግ በጣም ልንጠነቀቅ ይገባል ብዬ አስባለሁኝ። አላህ ይጠብቀን። አሁን ወስዳችሁ ቪዲዮ እንግዲህ ወደ አነጋጋሪ ቪዲዮ ነው። አዲስ ዓለም ስለ ኡስታዞች ሚስቶች የተናገረችው ነገር አለ። ቪዲዮን እንመልከትና ከዚያ የራሳችን ሀሳብ አስተያየት እንሰጥበታለን።
በእስልምና community ትልቅ የሚባሉ ኡስታዞች፣ የሚዲያ ባለሙያዎች ሚስቶቻቸው ሲጥሙ ማለት ነው በጣም ነው በቃ የሚጥሙት። ከእንደዚህ አይነት ሰላም አግኝተው ነው ለካ ባሎች ባል ሆነው ወጥተው ቁርአን የሚያስተምሩት፣ ስራ የሚሰሩት፣ ሀገር ላይ ትልልቅ influential የሆኑት። ሚስቶቻቸው ያላቸው የቤት ውስጥ ሰላም ብታዩ እኔ ቀናው ነው የምላችሁ። የእውነት እናንተ አሁን በእኔ እነሱን ማግኘት ነው አይደል የቀናችሁት? እኔ በሚስቶቻቸው ያለው፣ ለባሎቻቸው ያለው ፍቅር፣ ለባሎቻቸው ያላቸው ክብር፣ ለቤታቸው ላይ ያላቸው ደስታ፣ የፊታቸው ናፍቆት፣ ሰላም እውነት ያስቀናሉና ሁሉንም አይቻቸዋለሁ። ኢንሻላህ ክብር ይገባቸዋል። እነዚህ ሰዎች ያሳዩት እኔ መስክሬያለሁኝ። ጥሩ ህይወት ማለት እንደዚህ ነው። በቃ like አይናቸው ላይ የምታዩት መከባበር፣ አይናቸው ላይ የምታዩት ፍቅር ሶስቱም ቤት ሄጄ አይቻለሁ። Like seriously ማለት ነው። ብዙ ቦታ ምዞር ነኝ፣ ዘዋሪ ነኝ። በፊትም እንዳልኳችሁ ይሄ ዓለምን አላየሁም እኔ በቃ ምናምን አይነት ሴት አይደለሁም። አይቻለሁ እና የሙስሊም ሴቶች ያላቸው ለባላቸው ፍቅርና ትህትና፣ አይናቸው ላይ ያለው respect so beautiful የሆነ ለዛውም like እናመሰግናለሁ። ቤታችሁን ከፍታችሁ አክብራችሁኝ ልጆቻችሁ መሀል ቀላቅላችሁኝ ምግባቸውን አዘጋጅታችሁ ፍቅራችሁን ላሳያችሁኝ በሙሉ አላህ ያክብርልኝ። ሌላ የምለው ነገር የለኝም። የእውነት ለመናገር እኔ የሚገባኝ ሆኖ አይደለም። እንዳልኳችሁ እኔ I'm just regular person፣ አላህ የወደዳት አንድ ሴት ብቻ ነኝ። ሌላ ምንም ነገር ኖሮኝ አይደለም፣ ዝነኛ ሆኜ አይደለም። እንደውም ዓለም እኔን ለማሸማቀቅ፣ ለማዋረድ፣ ለመጣል፣ ክብሬን ለመውሰድ፣ ገንዘቤን፣ ስራዬን፣ ህይወቴን ሙስሊም በመሆኔ ብዙ struggle ኦች እያዩ ያለው ሰው ነኝ። ግን አላህ ለወደዳት ሴት ብለው እናንተ ቤታችሁን ክብራችሁን ላሳያችሁ፣ በአጠቃላይ ወላሂ አላህ ጀዛችሁን ይክፈላችሁ። ፍቅራችሁን ላሳያችሁኝ ፍቅራችሁን በቤታችሁ ሙሉ ያርግላችሁ ለልጆቻችሁ ጭምር ማለት ነው። እና like ትለያላችሁ ነው የምላችሁ። Literally ለዘመናት በእኔ አፍ ትወሳላችሁ። እኔ ሲያስታውሱ የሄድኩበትን ምን አይተሻል ብባል፣ የእስልምና ትዳር ምንድን ነው ብባል ምናምን መናገር አይቀርም። Like journey ን ስናገር part of my journey ናችሁ እናንተም የእኔ የመሀል journey ላይ የመጣችሁ ሰዎች በአጠቃላይ ድሬዳዋ ሲሄድ ሀረር ያላችሁ ሰዎች like ምንም እንዳይሰማኝ በ security ደረጃ እኔ እኮ like normal ሰው ነኝ፣ ግን ተጠብቄ የሰፈሩ ሰዎች ድሬዳዋ ያሉ ከሆቴል ልገባ ስል like ወላሂ እኔ ከእኔ ልጄም ጓደኛዬም ሆነን ነው እየሄድን የነበረው ከአንድም ሁለት ሶስት ቦታ።
እውነት ነው እንግዲህ አዲስ ዓለም በጣም ተገርማ እየተናገረች ነበረ። የኡስታዞች ባለቤቶች ምን ያህል የተረጋጉ እንደሆኑ እየመሰከረች ነበረ። አንድ ሶስት ኡስታዞች ቤት እንደሄደች እና የኡስታዞች ባለቤቶች ምን ያህል የሚያስቀኑና የተረጋጋ ህይወት እንደሚኖሩ እየመሰከረች በእነሱን አድናቆቷን እየቸረች ነበርና በዚህ አጋጣሚ ግን እኔ ኡስታዞችን ማድነቅ እፈልጋለሁ፣ respect ማድረግ እፈልጋለሁ። ምክንያቱም እንግዲህ አዲስ ዓለምን ለማሸማቀቅ ከፍተኛ ነገር እየተደረገ ነበረ የምታስታውሱ ከሆነ። ነገር ግን ያለፈ ታሪክ ነው ብለው አዲስ ዓለምን በእንደዛ አይነት መንገድ መንከባከባቸው ኡስታዞቹን እጅግ በጣም ከልብ አመሰግናለሁ። አዲስ ዓለምን ብቻ ሳይሆን ሌሎችንም ሰለምቴዎች ልክ እንደ አዲስ ዓለም እንደሚንከባከቡ ተስፋ አደርጋለሁ። እሷም እንደቀናች በእነሱ ምን ያህል ደስ የሚል ትዳር ነው እያለች እና አላህ ስብሐነሁ ወተዓላ ልክ እንደዛ አይነት አላህን የሚፈራ ኢማን ያለው በጣም ምርጥ ባል እንዲሰጣት በዚህ አጋጣሚ ዱዓዬ ነው። እናንተም ይህንን ቪዲዮ የምትመለከቱ እንግዲህ ያልተዘወጃችሁ ካላችሁ አላህ ይዘውጃችሁ፣ የተዘወጃችሁ ካላችሁ ደግሞ ትዳራችሁን አላህ ሙሀባ ፍቅር ይጨምርበት፣ በልጅ አንበሻብሻችሁ ነው ማለት የምፈልገው። ለማንኛውም ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበረ። ቪዲዮን ከወዳችሁ እንደተለመደው ሁላችሁም like like አድርጉ፣ የቪዲዮ እንዲዳረስ ደግሞ share አድርጉ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ አይረሳ። ኢንሻአላህ በቀጣይ በአዲስ በቆንጆ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።